አቶ ለዚህ መጽሐፎች እንደብቃቸው፣ የሆነ ቦታ እናስቀምጣቸው እንጂ ደብቃቸው። አንተ ሰሞኑን እንግሊዞች የሚሉትን አልሰማችሁም እንዴ? ለእነዚህ ለእንግሊዞች ጅቡቲ ያለ የእንግሊዝ ሰራዊት ምንድን ነው ያሉት? በተጠንቀቅ እንዲቆም፣ ወደ ኢትዮጵያ እግረኛ ወታደሮችን አስገብተን ዜጎቻችን እናወጣለን አሉ። አያቸው፣ አያቸው። በአፄ ቴዎድሮስ ጊዜ እንግሊዞች ስንት ሰው ነው? አምስት ነው ስድስት፣ ስድስት እንግሊዛዎች፣ አምስት ስድስት እንግሊዞች አፄ ቴዎድሮስ አሰራቸው ማለት ነው። አሰራቸውና የሚገርመን ለእነዚህ እንግሊዛውያን እናስፈታለን ብሎ ማለት ነው። እንደውም የሚገርመ ከታሰሩት 10 ምናምን ናቸው። ከነዛ ውስጥ ቤልጅየም አለ፣ ዴንማርክ አለ፣ ምን አለ። አብዛኛው እንግሊዛውያኖች አይደሉም፣ ግን እንግሊዞች ናቸው ብለው አንተ አታምንም። ስንት ሚሊዮን ዶላር፣ ደብረጽዮን እየሰማ ነው፣ ጌቾ እየሰማችን አይደል? ስንትና ስንት ሚሊዮን ዶላር በዛ ዘመን አውጥተው ኢትዮጵያን ለመውጋት ማለት ነው። ኢትዮጵያን ለመውጋት የአገሩ መሳሪያ፣ የአገሩ ሰራዊት በአገር እንትን ተጓጉዞ መጣ። መቼ አፄ ዮሐንስ ብዙ ጥሩ ጥሩ ነገር በኋላ ቢሰራም ማለት ነው፣ አፄ ዮሐንስ ለቴዎድሮስ አስገድሏል። ነገር ግን ኢትዮጵያን አንድነት እንደዚህ እንደ ባንዳ እንደ ወያኔ አልበተነም። ገባህ? ለዚህ ለወያኔ እንደምታውቁት እነዚህ ነፍሰ በላዎች እነሱ ባንዳዎች ናቸው። አገር ሻጮች፣ ወደብ የሸጡ፣ ወደባችን አሳልፎ የሰጠ፣ እንደገና ደግሞ ለሱዳን መሬታችንን አሳልፎ የሰጠ፣ አገሪቱን የበታተኑ፣ በብሔር የከፋፈሉ ናቸው። ግን አፄ ዮሐንስ ምንም ቢሆን ምንም የኢትዮጵያ አንድነቷ ለመጠበቅ ሞክረዋል። እና የሚገርመው ነገር አፄ ዮሐንስ እየመራ፣ የሚገርመው ነገር ለዚህ ለአፄ ቴዎድሮስ አስገድሏል። የሚገርመው ነገር ቆለብ እየሰፈሩ ሶስት ሌሎችም ነገስታት ነበሩ። ቆለብ እየሰፈሩ፣ የሚገርመው ነገር ማለት ነው፣ ከካሳ ምርጫ ከአፄ ዮሐንስ በኋላ አፄ ዮሐንስ ከሆነ ጋር መንገድ እየመሩ፣ የሚበሉት ምግብ ስንዴ እየሸጠ፣ በጣም አሳፋሪ እኮ ነው። አንዳንድ ጊዜ ኢትዮጵያውያኖች እርስ በርሳችን የምናደርገው ታሪክ በኋላ ነው ውርደቱ የሚመጣው እና ጥሩ ነገር አልተሰራም በሰዓቱ፣ በጣም አሳፋሪ ነገር ነበር። እና እንግሊዞች ይገርምሃል ለዛ ሁሉ ሚሊዮን ዶላር መድበው መድበው ለዛ ሁሉ መሳሪያ አጓጉዘው እኛ የመጣ ነው እንግዲህ አስበው የእንግሊዞቹ ጦርነት እየሰማን አገቸት ራሱ ምላሱ ነገራኬ ሰው መቼ እናንተ መጽሐፍ አትወዱም። አሁን ራሱ የዚህ መጽሐፍ ስታይ አቅለሸለሽ ብዥ አለብህ አይደለ? ከዛ ላይ ይገርምሃል እንግሊዞቹ ምን አደርጉልሃል? የታሰሩትን ብቻ እንፈታ እናስፈታለን ብለው መጡ። ከዛ በኋላ ከመጡ በኋላ ግን አፄ ቴዎድሮስ ተአክተው እንግዲህ እንደምታየው ነው። መጀመሪያ አፄ ቴዎድሮስ በእንግሊዞች ተሸነፈ አይደለም። አገር ውስጥ የነበረ ግርግር በጣም አሳዛኝ ነው። አፄ ቴዎድሮስ እንግሊዞቹ ከመምጣቱ በፊት ብዙ መከራና ጉስቁልና በአገር ውስጥ ገጥማቸው ነበር። የአገር ውስጥ መሳፍንቱም ሌሎች ሃይማኖታዊ የሚሆኑ ዓለማዊ የሚሆኑ በጣም ችግሮች ነበሩበት። አፄ ቴዎድሮስ የሚያሳዝኑ ታሪክ ነው በሱ ታሪክ። እና የሚገርመው በዛ ተዳክሞ አፄ ቴዎድሮስ እዛ በብቻውን ለመቅደላ አፋፍ ላይ በነበረው ጊዜ እንግሊዞቹ እየተመሩ ቆሎ እየተሰፈረላቸው መጡ። እንግሊዞቹ ሁልጊዜ ቆሎ የሚሰፍርላቸው ይፈልጋሉ። የዛን ጊዜ እንግዲህ አፄ ዮሐንስና ሌሎች ለሳቸው ቆሎ እየሰፈሩ እየሸጠላቸው የሚበሉት የሚጠጡት መንገድ እየመረና ዛሬ አየህ ታሪክ ራሱ ሲደግም ከ100 ምናምን ዓመት በኋላ፣ ከ200 ዓመት በኋላ እንግዲህ ቆሎ እየተሰፈራላቸው እንግሊዞች ኢትዮጵያ ሊገቡ፣ ኧረ እባካቸው ሰብራቸው አይቀርም፣ ሰብራቸው አይቀርም። የኢትዮጵያን ስንዴ የኢትዮጵያን ቆሎ እየበላችሁ ኢትዮጵያ ልትወጉ የለም፣ የለም እንደዚህ አይነቱ ነገር። እሺ ደብረጽዮን እየሰማች ነው። ጻድቃን እንደዚህ አትበሉ ፈዘዘች። መጽሐፍ አንብቡ። እሺ እኛ ዛሬም ነገም ዛሬም ነገም አንድ አይነት ስህተት ውስጥ እንዳንወድቅ ነግራችኋለሁ። የሚገርም ግን ለእነዚህ ለእንግሊዞች ሰው እናስፈታለን ብለው መጥተው ልክ ዛሬ ጁንታ እንደሚያደርግ ዘረፋ ውስጥ ገቡ። ዘረፋ ግን እንግሊዞች ጁንታ ከእንግሊዝ መማር ያለበት መጽሐፍም ዝረፉ። እሺ እውቀት እውቀት ዝረፉ። ስንዴ ብቻ፣ ሊጥ ብቻ፣ ሽሮ ብቻ፣ ዶሮ ብቻ፣ በግ ብቻ፣ በሬ ብቻ አትዝረፉ። እውቀት እውቀቱ መጽሐፍ ፈልጉ። መጽሐፍ አትወዱ ማቃጠል ነው። መጽሐፍ ስታገኙ ብራና ነገሮ እኔ ስረቅ ብዬ አልመክራችሁም። እናንተ ነገሮ እናንተ ስለ መስረቅ ለእናንተ ማን ይመክራችኋል? እና ይገርማችኋል፣ እንግሊዞቹ ወርቅ ሰረቁ፣ ብር ሰረቁ፣ ብራና ሰረቁ፣ መጽሐፍ ሰረቁ፣ የወርቅ ሳህን ሰረቁ፣ የወርቅ ኩባያ ሰረቁ፣ የንጉሱ ልብሱ ሰረቁ፣ የንጉሱ ፀጉሩ ጨምር ወሰዱ። እንግዲህ ሌብነት እንደዚህ ነው። እንግሊዝ ማነው ለእነዚህ ለእንግሊዞችና ለባንዳ ለወያኔ ሌብነት አንድ አይነት the same the same ሌብነት ነው። አይገርምም? እና የሚገርማችሁ ያው ታውቃላችሁ፣ ባንዳዎች እና እንደዚህ ወራሪዎች ሁልጊዜ ሌብነት ይወዳሉ። እንግዲህ ተመልከት፣ አሁን ጣሊያን ለዛ ለአክሱም ሐውልት ሰረቀች። ተመልከት እንግዲህ አሁን አክሱም ሐውልቱ ይበሉታል፣ ይጠጡታል፣ ምን እንደሆነ ራሱ አያውቁትም። ይገርማችኋል። ድሮ እዛ ሮም ተተክሎ እያለው ለዚህ ለአክሱም ሐውልት ጣሊያኖች ይሄ ምንድን ነው ብለህ ስጠይቅ እኛ አናውቅም ይላሉ። ለምን እንደሚጠቅማቸው ሳያውቁ ነው የሚሰርቁት። ይገርማችኋል። እዛ ወስዶ ተከሉት። አሁን ጁንታም እንደዚህ ሌብነት ነው። ስለዚህ እንግሊዝ ዛሬ አሁን ጅቡቲ ያለው ወታደር በተጠንቀቅ ይቁም የምትለው ማንን ለማስፈራራት ነው? ወይኔ ወይኔ ወይኔ! አያለ መተዋወቅ፣ አያለ መታወቅ። ለእኛ ለኢትዮጵያ ሕዝብ ኃይለኞች ነን፣ ቁጣዎች ነን። ይሄን የዓለም ሕዝብ ያውቃል። እንግሊዞች በዛን ጊዜ በእርስ በርስ አለመስማማት፣ ለነገስታቱ ሽኩቻ፣ እርስ በርስ በመጠላለፍ ዛሬ እንደምናደርገው ለጠላት መግቢያ አግኝቶ ነው እንጂ እንግሊዝ ያ ሁሉ ሚሊዮን ዶላር አውጥቶ እንኳን ኢትዮጵያን ያሸንፉ ነበር? አያሸንፉም። ነገር ግን ባንዳዎች፣ ሌቦች ለሆዳቸው ያደሩ እንደምታውቁት የአገራችን ታሪክ ላይ ጥሩ ጥቁር ታሪክ አትጻፉብን። እና ነግራችሁ ዛሬ እንግሊዝ ጅቡቲ ያለ ወታደሮች በተጠንቀቅ ይቁም ያለችው። ዋይ እንግሊዝ ልብ ካላችሁ ታዲያ ለምንድን ነው እንግሊዞች እንትን የማትሉት? እዛ ሌላ ዓለም የመን ላይ፣ ሶሪያ ላይ፣ አፍጋኒስታን ላይ፣ ጀርመን ማን ነው ጀርመን አልክኝ እንትን ማነው ኮንጎ፣ Republic of Congo፣ ለናይጄሪያ፣ ለሊቢያ፣ ለምናምን በየቦታ ላለ አፍሪካ ውስጥ ዓለም ላይ ላለ ለአፍጋኒስታን፣ ለየመን ለምን መፍትሄ አትሰጡም? በተጠንቀቅ የምታስቀምጥ ለሞተ እንግሊዞች ምን እስከዛ አስጠብቃችሁ ዛሬ አትወጥም እንዴ? ሰው እየፈለጋችሁ ነው እንዴ? በተጠንቀቅ ምናምን። ይኸው ዛሬ አየር መንገድ እየሰራ ነው፣ ሁሉ ነገር እየሰራ ነው። ውልቅ ብላችሁ ለምን አትወጡም ታዲያ? ነው ወይስ ግርግር እንትን ብለህ እንደ ድሮ መጽሐፍ ልትሰርቁ እንደዚህ መጽሐፍ ከዛ እንግሊዝ ሙዚየም ወስዳችሁ ልክ እንደ ራሳችሁ ታሪክ ልታስጎበኙ፣ this is our እንትን ምናምን ቅርሳ ቅርስ ምናምን ምናምን ልትሉ እንደዚህ ልታስጎበኙ ከዛ እንትን በፓውንድ ልትቀበሉ በእኛ ታሪክ እናንተ ብር ልትበሉ። ኧረ እንግሊዞች፣ እዋ እንግሊዝ፣ እዋ እንግሊዝ፣ እዋ እንግሊዝ፣ እንግሊዝ ድዱም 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 እምበር ተጋዳላይ አሉ ትናንትና ባቲ ላይ እምበር ተጋዳላይ፣ እዋይ እምበር ተጋዳላይ ባቲ ላይ፣ እምበር ተጋዳላይ ባቲ ላይ ሩም ሩም እውር መቼ ዘንድሮ አፋር አፋር ዋይ አፋር ዋይ አፋር አፋር ለጁንታ አፈር ነው የሆነችው። በቃ ጁንታ አፈር በአፋር፣ አፋር ለትግራይ አፈር፣ ዋይ ለጁንታ አፈር። እዚህ ትግራይ እኮ እኛ እኮ በእውነት እነሱ እንደሚያወሩት እኮ እኛ እኮ ቅዳፎች አይደለም። ኢትዮጵያን አንሰድብም፣ ኢትዮጵያን አናዋርድም፣ ለትግራይ ህዝብ አንሰድብም፣ ለትግራይ አናዋርድም። ለሌቦች ነው በእውነት እንደ ሌቦች ቢሆን የኢትዮጵያ ህዝብ አንኗኗርም ነበር። ጁንታ እንደሰራ ስራ ግን ሌላ የኢትዮጵያ ህዝብ እግዚአብሔርን ስለሚፈራ ስለሚወድ ገባችህ? እኛ እንደነሱ አንሰራም። እነሱ እንደሰሩት ስራ ግን ዘግናኝ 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 ዘግናኝ። አፋር ህዝብ ምን አረገ እስቲ በእናታቸው? ከከብቱ ጋር አብሮ ተንከራቶ የሚኖር ህዝብ ነው። አፋርን መጨፍጨፍ፣ አፋርን መውጋት ያለማቋረጥ አሁን በዚህ በሚል 13 ጊዜ ጦርነት። አይ እምበር ተጋዳላይ ልክ አስገባ አፋር መከላከያ፣ አፋር መከላከያ፣ አፋር መከላከያ ልክ አስገብተ ከዛ በኋላ እምበር ተጋዳላይ ልክ አስገባ ልክ አፋር አስገባን ወደ አፈር። እዋይ ተጋዳላይ አፈር ገባ። እዋይ ባቲ ላይ ጉዳረግ ናቸው። አያችሁ፣ እንደዚህ ነው አሁን አፋር እየጨፈረ ያለው ዛሬ ማለት ነው። እና እንግሊዞች፣ እንግሊዝ ነበር ለካ ርዕሴ እና መጽሐፍና የመጽሐፍ ሌብነት በሚል ርዕስ ለዛሬ ያዘጋጀላችሁ ፕሮግራም እንደዚህ ነው። እንግሊዞች በተጠንቀቅ ወታደር ከማስቆም ዛሬ አየር መንገዱ ባህር ዳር ይሰራል፣ ጅማ ይሰራል፣ ባህር ዳር ይሰራል፣ ጎንደር ይሰራል፣ ሁሉ ቦታ ይሰራል፣ ጋምቤላ ይሰራል፣ ቤንሻንጉል ይሰራል። አየር መንገዱ ዛሬ እዛ ይወጡ ምን መሳሪያ በተጠንቀቅ ሆነ ማንንም ያሰራሩት እንግሊዞች አሸንፈን አያውቅም፣ አያሸንፉንም። ድሮ በእርግጥና ባንዳዎች እየመሩ አምጥተው ከቴዎድሮስ ጋር ቴዎድሮስ ሲጀመር መጀመሪያ አገር ውስጥ ባለው ነገር ብዙ ምስቅልቅል ነገር ውስጥ ከገባ በኋላ ነው። እንደዛም ሆኖ እኮ ልክ ልካቸውን 2 ቀን ሙሉ ልክ ልካቸውን አሳይቶ ተዋግታቸዋል። ስለዚህ እነ ገብርዬ ምን ምን ታሪክ እንደሰራ እኛ እናውቃለን። የጀግንነት ማለት ነው። የሆነ ሰውነና እንግሊዞች ቦታ ጠንቆቅ ጅቡቲ ወይ ጅቡቲ ራስ የኛ ነች። እንደ ሌላ ነገር አትቆስቁሱ። ጅቡቲ የማን ነች? ደብረ ጽዮን የትግራይ ጅቡቲ የኢትዮጵያ ነበረች። እሺ ሁሉ ነገር የትግራይ። አንተ አሁን የኔን ልብስ ባሳይ የኔን ጫማ ባሳይ በቃ የኛ ነው ነው የምትለው። እና ደብረ ጽዮን ጅቡቲ የኢትዮጵያ ነበረች ለሺህ ዓመት። አሁን 100 ዓመት ነው፣ 100 ዓመት ሞላት እንዴ ጅቡቲ ከኛ ከተጎነጠለች። እሱም ማስመለስ የነበረብን እኛ ሳናስመልስ ቀርተን ነው። ስለዚህ በጅቡቲ በኩል ጠላት ከገባ ጠላትንም ጅቡቲንም አንድ ላይ እናስመልስ እናስመልስ አይደለ? በቃ እንደዛ ነው። እና ምንድነው ለዚህ ለእንግሊዞች ወታደር በተጠንቀቅ፣ ጅቡቲ ላይ ያለ ወታደር በተጠንቀቅ ነው። መጽሐፍ አማራቸው እንዴ? ደግሞ አሁን ደግሞ ምን ያልሰረቁት መጽሐፍ አለና ነው? ምንድን ነው የቀራቸው? እስቲ ደግሞ ከሚገርማችሁ በጨረታ ይሸጡታል አሉ። በየእንትኑ በየ night club ኡ በየምናምኑ አሉ። የኢትዮጵያን ቅርስ in million dollar ይሸጣል አሉ። In millions, in millions። በጣም ይገርማቸዋል። እና መጽሐፎቻችሁ ሰብስበ እናንተ የተረት መጽሐፍ ራሱ ከመጡ ይሰርቃል ነገሩ። እንዴት ብሎ ይመጣል? ከ1000 ዓመት በኋላም አይመጣም። እስቲ ይሞክርና ይሞክርና እስቲ ይሞክርና። ድሮ ባንዳዎች ነበሩ። ባንዳዎች ባሉበት አይደለም አሁን የመጡት። ስለዚህ አሁን በአፋር በኩል ነው የሚመጡት። ድሮ በዛ ወይኔ ወይኔ፣ እነዚህ ተናግረ አናጋሪ ሰዎች እኮ በቃ ዝም እንበል እንል እኮ ዝም አያሰኙንም እኮ፣ የሚጎዳ ነገር እኮ ነው። እና መጽሐፍ ካላችሁ መጽሐፎቻችሁን ጠብቀው። እንግሊዝ እንደዚህ እያለች ነው። እንግሊዝ ምን የፍቅር ደብዳቤ ራሱ ካገኙ ትሰርቃለች። ታውቃላችሁ አይደለም? በእንትን ጊዜ በደብረ ጽዮን ታስታውሳለህ አንተ። ነገሩ እናንተ ስለ መጽሐፍ ከእናንተ ጋር ለምንድን ነው የማወራ? በእናታችሁ ዋይ። እና የሚገርማችሁ ነገር ለዚህ ነገር አሁን እነሱ በሚገርም ሁኔታ ማለት ነው ይሰርቃሉ። ደብዳቤ ሰርቀዋል። በቴዎድሮስ ጊዜ ደብዳቤ፣ በብራና የተጻፉ ነገሮች፣ የንጉሱ ልብሶች፣ የሚያማምሩ ነገሮች ምናምን ሰርቅ አልሄድም። አቡነ አረጋይ፣ አቡነ አረጋይ ምንም በቃ ምንም የማይሰርቁት ነገር የለም። እና በጣም በሚገርም ሁኔታ እንደዚህ ነገር ነው ብላቸው። ስለዚህ እንግሊዝ በተጠንቀቅ ምናምን ምንድን ነው? ማንን ነው የሚያስፈራርጥ? እኛ እኮ አበሾች ነን። አበሾች ሽንፈት ማናቅ ጀግንነት የዘራችን የደማችን እንዴ ዋይ። እንኳን ጁንታ ቀርቶ ጣሊያን 5 ዓመት እዚህ ተወዝፎ አዲስ አበባ ለእኛ እንቁላል ሲበላ አይደለ እንዴ? ሉክ አስገብተን በበየወርሃው ሽምቅ ውጊያ guerrilla fighting ለብልበ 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 ሉክ አስገብተን እነ አብቹ አብቹ እነ ማነው በላይ ዘለቀ ስንቱ ጀግና ስንቱ ጀግና ሉክ አስገብተን ጣሊያንን እየጎረፈ ያሰጣ። ስለዚህ እንግሊዞች በተጠንቀቅ ምናምን የሚሉት ለእኛ ነው። እኛን ወይኔ ወይኔ፣ አለመታወቅ አለመታወቅ አለመታወቅ። ስለዚህ ዛሬ እንግሊዝና የመጽሐፍ ስርቆት የሚለውን ትምህርታችን ርዕስ እዚሁ ጋር ያበቃል። ስለዚህ እያንዳንዳችሁ መጽሐፎቻችን ደብቅ፣ እንግሊዝ ካገኙ ትሰርቃለች። ዋይ አንተ ምንድን ነው?